ሰላታቸውን ሰግደው ይመለሳሉ። ማንም አይከለክላቸውም ማለት ነው።
ብርሃኑ ጸረ ሙስሊም ነው ይላሉ። ሂጃብ ማድረግ ይከለክላል ይላሉ።
ያ ማለት የሰገደ ሚሰግድ ይባረራል፣ ማይሰግድ ይማራል። ደግሞ ያልከውንም የቆሸሸ ህግንም ትበለዋለህ ከፈለግ።
አሁን የተቀመጠው አቅጣጫ በዚህ አይነት ሁኔታ እንዲቀመጥ እኛ አንፈልግም። መብታችንን ስንጠይቅ የተገፈፍነው በአደባባይ ነው። የተገፈፍነው ህዝብ ባየው።
ወጥተው ይመለሳሉ እኮ ምንድን ነው? ወጥተው ይመለሳሉ። ወጥተው ይመለሳሉ እኮ በቃ እኮ ወጥተው ይመለሳሉ እኮ ወጡ እኮ። አሁን እዛ ጋር ወላጅ ማለት ነው ሌላ ችግር የተፈጠረ መስሎት ነው የመጣው ማለት ነው። አሁን ሌላ ችግር አትፍጠሩ እናንተ ራሱ ማለት ነው። ማንም ማለት ነው። እኔ እንጃ እዛ ጋር ነው። ለምንድን ነው የሚገቡት? ሰላታቸውን ሰግደው ይመለሳሉ። ማንም አይከለክላቸውም ማለት ነው። ሌላ ታምር አንፈልግም። Secularism ቀቅለህ ትበለዋለህ። ማንም ማለት ነው። ኧረ ዛሬ በእናትህ አይማሩ ከፈለጉ ለዚህ ትምህርት ደግሞ እንትን ይላሉ። እኛ ባደግንበት መንገድ አያድጉም ማለት ነው። 10 እዚህ ነው፣ 12 እዛ ነው። ጸብ የሚፈጥረው ራሱ እኮ መንግስት እኮ ነው። የማይሆን ነገር እኮ።
ብርሃኑ ጸረ ሙስሊም ነው ይላሉ። ሂጃብ ማድረግ ይከለክላል ይላሉ።
ያ ማለት የሰገደ ሚሰግድ ይባረራል፣ ማይሰግድ ይማራል። ደግሞ ያልከውንም የቆሸሸ ህግንም ትበለዋለህ ከፈለግ።
ቦታ አያስፈልገውም። እዚህ ያለው አባት ነው። እዚህ ያለው እናት ናት። እዚህ ያለው ቤተሰብ ነው። ያንተ ጉዳይ ጉዳዩ ነው። ይሰዋል፣ ያለቅስለታል፣ ይሞትለታል። ስለዚህ እናሰማለን። ቦታ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እኛ ሙስሊም ተማሪ ነን። እኛ ሰላሞች ነን። እንፈልገው ሰላም ነው። እንሰግዳለን፣ እንማራለን። እንሰግዳለን፣ እንማራለን። ማንም ከሰላትም ከትምህርትም አያስቆመንም። ሙስሊም ዶክተር ያስፈልጋል። ሙስሊም ኢንጂነር ያስፈልጋል። ሙስሊም ጠበቃ ያስፈልጋል። እንማራለን፣ እንሰግዳለን፣ እንማራለን፣ እንሰግዳለን። እኛ ሰላሞች ነን። አላህ ሰላም ነው። ሰላምም ከአላህ ነው። ረብሻ አንፈልግም። እንፈልገው መስገድ ነው። እንሰግዳለን፣ እንሰግዳለን፣ እንማራለን። በሰላት አንደራደርም። አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
እንደሚታወቀው ሰሞኑን የነበሩ ሁኔታዎች ከፍተኛ ትግል ሲደረጉ ቆይተዋል። ሆኖም ትግላችን አሁን ላይ መልካም መረጃን ይዞልን መጥቷል። ሁላችሁም ይህንን ቪዲዮ የምትመለከቱ በሙሉ ቪዲዮ ለሌሎች share ማድረጋችሁን እንዳትረሱ ነው። እንግዲህ እንደሚታወቀው በቅድሚያ ከመልካም መረጃ እንጀምርና እስከ ዛሬ ድረስ በህገ መንግስትም በምንም በምንም በሙስሊም ተማሪዎች ሶላት አትሰግዱም ሲባል የነበረው ሁኔታ በዛሬው ዕለት ሶላትን አስመልክቶ ከሙስሊም ተማሪዎች ጋር የነበሩ ሁኔታዎች፣ ግጭቶች ካሁን በፊትም እኔ ተናግሬው ነበረ። የፈለገ ነገር ቢሆን ሶላትን መከልከል አይችሉም ብዬ ነበር። ይኸው እነሆ ዛሬ በአዲስ አበባ የሚገኙ ሁሉም ክፍለ ከተሞች የሚገኙ ተማሪዎች ሶላታቸውን ከነገ ጀምሮ መስገድ ይችላሉ ተብሏል። እንግዲህ በዚህ ቅር የሚለው ደግሞ ብዙ አለ። እንግዲህ ያው ረመዳን ነው፣ ብዙ አታናግሩ፣ ግን በኋላ መለስበታለሁ። ይህን አስመልክቶ ያሉ መረጃዎችን ላድርሳችሁ። እንግዲህ ሶላትን አስመልክቶ ሙስሊም ተማሪዎች ወጥተው እንዲሰግዱ ከስምምነት መደረሱ በዛሬው ዕለት ከአዲስ አበባ መጅሊስ የተገኘው መረጃ ይጠቁማል። በተለይም ካለፈው ሳምንት ወዲህ የአዲስ አበባ ትምህርት ቢሮ በሴኩላሪዝም ጽንሰ ሀሳብ abuse በማድረግ ሙስሊም ተማሪዎች በእምነታቸው ግዴታ የተደነገገባቸውን ሶላት ወደ ውጭም ሆነ እንዲሁም ደግሞ ውጭም ወጥታችሁ አትሰግዱም፣ እንዲሁም ደግሞ መስጊድ ውስጥ ትምህርት ቤት ግቢ ውስጥም መስገድ አትችሉም በማለት ህገ መንግስታዊ የሃይማኖት ነጻነታቸውን ሲገፍ ቆይቷል። በዛሬው ዕለትም ቢሆን በዛሬው ዕለት ዛሬ ሰኞ ማለት ነው እንግዲህ ምን እንደሚፈጠር እናያለን ብያችሁ ነበረ። በዛሬው ዕለትም የተለያዩ ትምህርት ቤቶች ሶላትን አስመልክቶ ከተማሪዎች ጋር አላስፈላጊ ግብግብ ሲፈጽሙ ውለዋል። ዛሬ ሰኞ ማለት ነው። ከዚህ ጋር በተያያዘ እንግዲህ የአዲስ አበባ ጉዳዮች ከፍተኛ ምክር ቤት ዋና ፕሬዝዳንት የሆኑት ሼክ ሐጂ ሱልጣን አማን መሪያችን፣ አባታችን፣ የህዝብ ጠበቃ የሆኑት እኚህ አባት በዕለቱ የመንግስት ቢሮዎች ከፍተኛ የመንግስት ባለስልጣናትን በማናገርና እንዲሁም ባልደረቦቻቸውን ይዘው ካለ እረፍት ሲወተውቱ ቆይተዋል። ሆኖም በዛሬው ዕለት ከአዲስ አበባ ከተማ ትምህርት ቢሮ ጋር በነበረው ውይይት አዲስ አበባ መጅሊስ ፕሬዝዳንት ሼክ ሱልጣን አማንና ባልደረቦቻቸው ባደረጉት ከፍተኛ ትግል ተማሪዎች በእረፍት ሰዓታቸው ወደ ውጭ ወጥተው እንዲሰግዱ አቅጣጫ መሰጠቱ ለማወቅ ተችሏል። በአሁኑ ሰዓትም በስምምነት ላይ የተደረሰውን የተማሪዎች የሶላት ጉዳይ በጽሁፍ እንዲደርስና ለሁሉም ክፍለ ከተሞች በግልባጭ እንዲደርስ መነጋገር ላይ ይገኛሉ ይላል መረጃችን። እንግዲህ ክቡራን አድማጮች፣ ተመልካቾች፣ ከዚሁ ጋር በተያያዘ አሁን የተቀመጠው አቅጣጫ በዚህ አይነት ሁኔታ እንዲቀመጥ እኛ አንፈልግም። መብታችንን ስንጠይቅ የተገፈፍነው በአደባባይ ነው፣ የተገፈፍነው ህዝብ ባየው። ለነገሩ እነዛን ሰጋጅ ሙስሊም ተማሪዎች ለማሯሯጥ ቆመጥ ይዞ ህይወትን እኮ ለማትረፍ የሚሮጥ ነው የሚመስለው። ያ ትራፊክ አሁን የት ነው ያለኸው? አንተን ነበር አሁን በቆመጥ ማሯሯጥ። እና ይህንን ጉዳይ የትምህርት ሚኒስቴር ይፋዊ መግለጫ ሚዲያዎችን ጠርቶ ከአሁን በኋላ እጄን ከተማሪዎች ላይ አንስቻለሁ፣ ተማሪዎች በእረፍት ሰዓታቸው እንዲሰግዱ የሙስሊሙ መብት ነው፣ ይከበርለት፣ ይሄን ፈቅደናል ብሎ በአደባባይ ያውጅልን ያውጅልን። እንደዚህ በሽኩቻ እንደዚህ ሁል ጊዜ የሆነ ጥያቄን ስንፈልግ ሄደን የምናገኘው የምናጣው ነገር መሆን የለበትም። በአደባባይ ወጥቶ ይሄ ይሄ ነው ብሎ መናገር አለበት። እስከዛ እስካልሆነ ድረስ ለውጥ ማምጣት አንችልም። በአደባባይ ለሚዲያዎች መናገር አለበት። በየወረቀት በዛ ወረቀት በዚህ ወረቀት አይደለም። በኢትዮጵያ ቴሌቪዥን ቀርበው ይሄ ጉዳይ እስከዛሬ ያጠፋነው ስህተት ነው፣ ይቅርታ አድርጉልን ማለት አለባቸው። ይቅርታ መጠየቅ አለባቸው። የእስከዛሬው ይበቃል። እስከዛሬው ያለፈው በደል ይበቃል። ይቅርታ ጠይቀው በይፋዊ መግለጫ እንደገናም ደግሞ ተማሪ ይሄ የተሰጣቸው የፈጣሪ ሕግ ነው፣ የፈጣሪን ሕግ የመጣስ አቅሙም ስልጣኑም የለንም ብላችሁ ዘክሩልን።